የማዕከላዊ ኢትዮጵያ ክልል ምክር ቤት ባካሄደው አራተኛ መደበኛ ጉባኤው ላይ ከምክር ቤቱ አባላት ልዩ ልዩ ጥያቄዎችና ማብራሪያ የሚሹ ጉዳዮች ተነስተዋል። የክልሉ ርዕሰ መስተዳድር ዶክተር እንዳሻው ጣሰው በዚሁ ጊዜ እንደገለጹት ኢትዮጵያ በአፍሪካ የብልጽግና ተምሳሌት ለመሆን ራዕይ ሰንቃ እየሰራች ትገኛለች ብለዋል። የማዕከላዊ ኢትዮጵያ ክልል ሲመሰረት በርካታ አስቸጋሪ ጉዳዮች ውስጥ እንደነበር ያነሱት ዶክተር እንዳሻው አሁን ላይ ክልሉ ፈተናዎችን ተቋቁሞ ግቦቹን እያሳካ ያለ ክልል መሆኑን ጠቅሰዋል።
እያንዳንዱ ክልል እያንዳንዱ ቦታ የሚፈጸም ነገር ተጠራቅሞ ነው ኢትዮጵያን የሚወክለውና እኛም ስራዎቻችንን ስናከናውን እነዚህን በሀገር ደረጃ የተቀመጡ ራዕዮች እንዲሳኩ ለማድረግ ወይም ለነዚህ መሰረት በመጣል አስተሳሰብ እየሰራ መሆናችንን ምክር ቤቱ እንዲገነዘብልን ነው። ክልላችን ከመሰረትንበት ጊዜ አንስቶ በሁሉም መስክ ታዳጊና ተጨማሪ ለውጦች መኖራቸውን በተለያየ ጊዜ ባደረግናቸው ግምገማዎች ተረጋግጧል። ውጣ ውረድ ነበራቸው። ብዙ አደናቃፊ ጉዳዮች ነበሩ። እነዚህ አደናቃፊ ጉዳዮች መንግስታችንና ፓርቲያችን ባስቀመጧቸው ስልቶች እየፈታን፣ እያስተካከልን፣ እያረምን ለመሄድ ያደረግናቸው ረጅም ጉዞዎችም እጅግ በጣም ውጤታማ ነበሩ ብለን ማንሳት ተገቢ ይሆናል።
እንደ ክልልም እንደ ሀገርም ተከታታይነት ያለው እድገትና ብልጽግናን ለማረጋገጥ ተቋማት ግንባታ ላይ መስራት ይገባል ባይ ናቸው።
ሁለት ነገሮችን ላይ ትልልቅ ስራ ሰርተን መሻገር ካልቻልን በስተቀር ብዙ አደናቃፊ ጉዳዮች ሊያጋጥሙን እንደሚችሉ ደግሞ ግንዛቤ ውስጥ ማስገባት ያስፈልጋል። የመጀመሪያው የተቋም ግንባታ ላይ እንደ መንግስት መረባረብ አለብን። እንደ ምክር ቤት መረባረብ መቻል አለብን። ሁሉም ህዝቡም የተለያዩ አደረጃጀቶችን መረባረብ ያስፈልጋቸዋል። ሁለተኛው system እና ተቋም ከሌለ በስተቀር አብዛኛው የምንሰራቸው ስራዎች በጣም አድካሚ ይሆናሉ። System እና ተቋም ከተገነባ በኋላ ግን፣ የጋራ ትርክት ካለን በኋላ ግን የምንሰራቸው ስራዎች በጣም ትልልቅና በየሰፈሩ ከሚልከሰከሱ ሀሳቦች ወጥተው እንደ ሀገር ማሰብ፣ እንደ ዓለም አቀፍ ደረጃ ተወዳዳሪ የሚያደርጉን ጉዳዮች ላይ መረባረብ እንጀምራለን እና ለዚህ መሰረት የሚሆኑ ነገሮች ባለፉት 2 ዓመት መሰረት ለመጣል ተሞክሯል።
የክልሉ ህዝቦችን ተጠቃሚነት ለማረጋገጥ የተያዙ እቅዶችን በየዓመቱ ከ10% በላይ እየጨመርን እንሄዳለንም ብለዋል። ከየት ተነስተን የት እንደርሳለን የሚለው በግልጽ ተቀምጧል ያሉት ርዕሰ መስተዳድሩ ለዚህም መላው የክልሉ ባለሙያዎች፣ አመራሮችና የህዝብ ክንፎች ይህንን ተረድተው የበኩላቸውን እየተወጡ ናቸው ነው ያሉትም። በክልሉ ከተረጂነት ወደ ምርታማነት በሚለው መርሃ ግብር ጉራጌ ዞን፣ የም ዞንና ቀቤና ልዩ ወረዳ ብቻ አለመታቀፋቸውን ያነሱት ርዕሰ መስተዳድሩ ከዚህ ውጪ በሰባት መዋቅር ውስጥ ያሉ 35 ወረዳዎች እየተደገፉ ይገኛል ብለዋል። ከተረጂነት ወደ ምርታማነት ለመሸጋገርም አስፈላጊ የቅድመ ዝግጅት ስራዎች እየተሰሩ ናቸው ነው ያሉትም ዶክተር እንዳሻው በማብራሪያቸው ሰኔ 30 ላይ በክልሉ የተረጂነት ታሪክ ያበቃል ብለዋል።
ከተረጅነት ወደ ምርታማነት ታቅፈው ለረጅም ዓመታት ሲደገፉ ቆይተዋል። ለምሳሌ ሀዲያ ብንወስድ 13 ወረዳ በተረጅነት ማዕቀፍ ውስጥ ነበረ። ስልጢ 8 ወረዳ በተረጅነት ማዕቀፍ ውስጥ ነበረ። ከምባታ 7 ወረዳ በተረጅነት ማዕቀፍ ውስጥ ነበረ። ምስራቅ ጉራጌ 2 ወረዳ በተረጅነት ማዕቀፍ ውስጥ ነበረ። ሀላባ 3 ወረዳ በተረጅነት ማዕቀፍ ውስጥ ነበረ። ማረቆ በተመሳሳይ ሁኔታ። እነዚህን ደማምረን ስንወስድ ካሉን ወረዳዎች 35 ወረዳዎች በተረጅነት ማዕቀፍ ውስጥ ቆይተዋል። ይሄ ተረጅነት በሀገር ደረጃ አመራሩ ተወያይቶ ቁርጠኛ አቋም ከወሰደ በኋላ ባለፈው ዓመት ጀምረን 65 ፐርሰንቱን ለማውጣት ሞክረናል። 35 ፐርሰንቱን በዚህ ዓመት እናጠቃልላለን ብለን አስበናል። ግን በመሀል እንደምታውቁት የማክሮ ኢኮኖሚው ማሻሻያው ተከትሎ የመጣ ብር ነበርና ይሄም ብር ለዚሁ አካባቢ በማዋል በዘላቂነት ተረጂዎችን ለማቋቋም ሞክረናል። በዚሁ መሰረት እንደ ሀገር 2018 ሰኔ 30 ላይ ከተረጂነት ጋር የተያያዘ ጉዳይ ፋይሉን ለመዝጋት ስራ የተሰራ ነው ያለው።
በእኛ ክልል ከመስከረም 15 በኋላ የተረጅነት ጉዳይ ያበቃል ብለን አውጀናል። መስከረም 15 እንጨርሳለን። 35ቱም ወረዳ ነፃ ይወጣሉ። ሰዎች በቋሚነት ነፃ የሚወጡበትን አሰራር አስቀምጠናል።